የሚኖር አለ። እግዚአብሔር ሲያየን በአንድ እይታ አይደለም፣ ሕይወታችን ያያል፣ ነገራችን ያያል፣ የነጋችን ያያል። ክብር ለኢየሱስ ይሁን። አሜን አሜን። በእግዚአብሔር ቤት መኖር የሆነ ከዛ ጌታ ሆይ ምን ልበል ስል ይኸኛው እኔን ታገለግለኛለህ በለው። ያኛው በቅርብ ቀን እባርካለሁ። ለምን ካልተባረከ ከእግዚአብሔር ቤት ይወጣል። አያችሁ፣ እግዚአብሔር እንዲባርከን እግዚአብሔር እንዲለውጠን ምን መሆን አለብን? በእግዚአብሔር ፊት መሆን፣ እግዚአብሔርን መጸለይ፣ ፍቃዱን መጠየቅ። እግዚአብሔር ፍቃዱን ለሚጠይቅ ሰው መልስ ያመጣል። አሜን አሜን። ዛሬ በኢየሱስ መልስ ይሆናል። ከአንተ አልፈህ ለዘር ማንዘር መልስ ትሆናል። ለእህት ለወንድሞች መልስ ትሆናል። እጸልያለሁ፣ የአንተ ጉዳይ ነፃ ይወጣል። እሺ፣ የኔ ጉዳይ ነፃ ይወጣል በሉ። ነገሬ ነፃ ይወጣል በሉ። የኔ ነገር ነፃ ይወጣል በሉ። አሜን ላለ ይሆንላል። ስለዚህ ትእዛዙን ስንጠብቅ እግዚአብሔር ልብ ያደርጋል። ትእዛዙን ስንጠብቅ ነገራችን ነፃ ይወጣል። እባካችሁ እውነቴን ነው የምላችሁ፣ የእግዚአብሔርን ትእዛዝ መጠየቅ ይቻላል። ሴቶች የእግዚአብሔርን ትእዛዝ መጠየቅ ትችላላችሁ። ስትወጡ ጌታ ሆይ ልሂድ ብላችሁ ጓደኛ ስትይዙ ጌታ ሆይ ከዚህ ሰው ጓደኛ ጋር ወጣቶች ካላችሁ ያገባችሁ የእግዚአብሔርን ፍቃድ መጠየቅ ስለምን? ስለ ቤታችሁ። ወዲያውኑ ጠላት ይመጣል፣ እንድትበሳጩ ያደርጋል። ከዓላማ እንድትወጡ ያደርጋል። ይሄ የሰይጣን ዓላማ የጠላት እቅድ ነው። ከእግዚአብሔር ዓላማ ካወጣችሁ የእናንተ ሕይወት የሰይጣን መጫወቻ ነው የሚሆነው። በጣም መጠንቀቅ፣ ትእዛዙን መጠበቅ፣ ትእዛዙን መስማት፣ የእግዚአብሔርን ቃል ማዳመጥ። ክብር ለኢየሱስ ይሁን። ሶስተኛ ያልጠበቅነው ነገር ይሆናል። አሜን አሜን። እግዚአብሔርን ስትጠብቅ ያልጠበቀው ነገር ይሆናል። በእግዚአብሔር ፊት ስትጸልይ እግዚአብሔር ያልጠበቀው ነገር ያደርጋል። አሜን አሜን። ካጠገብ ያሳደውና እግዚአብሔር በለው ያልጠበቀው ነገር እንዲያደርግ ጸልይ በለው። የሚጸልየውን ብቻ መፈለግ አይደለም። አንተ ራስህ ምን ማለት መጸለይ በጣም ወሳኝ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ስትጸልይ እግዚአብሔር ስራ ይሰራል። እንደ ድንገት እንበልና አሁን ወደ ቀበሌ ስትሄዱ ንጹህ ወረቀት ይዛችሁ ነው እንደምትሄዱት። ቀበሌ ስትሄዱ አሁን የሆነ ነገር ለማመልከት ዝም ብላችሁ ንጹህ ወረቀት ገዝታችሁ ይኸው ብላችሁ ለኢንስፔክተርም ይሁን ለቤቱም ዋና ኃላፊ ይሁን ለምንም ይሁን ንጹህ ወረቀት ይዘህ ትሄዳለህ እንዴ? ምንድን ነው የምታደርገው? ምን ታደርጋለህ? ትጽፋለህ። ስለምትሄድበት አካሄድ ትጽፋለህ። ስለምትገባበትም ሁኔታ ትጽፋለህ። የምታመልከውን በቃ ማለት የምታመለክተውን ትጽፋለህ። ዝም ብለህ ደግሞ ጽፈህ ብቻ ይዘህ አትሄድም። ማተም ካለ ማተም ታደርጋለህ። ፍረማ ካለ ፍረማ ምን ታደርጋለህ? ትፈርማለህ። ዋና አንተን የሚያመለክተው ምንድን ነው? ፍረማውና ማተሙ። Original ሰው የሚያደርገን ያ ማለት ምንድን ነው? የምትጸልየው ጸሎት፣ በእግዚአብሔር ፊት የምትጸልየው ጸሎት መልስ የሚመጣው ስትጸልይ ነው። መልሱ የሚመጣው ከአምላክ ዘንድ ነው። አሁን ድንገት እኛ አሁን አብዛኛው ጊዜ እንደዚህ ማመልከቻ ምናምን እናስገባለን። ስናስገባ ግን ወረቀት ማመልከቻ አድርገን ማተም አድርገን ስንሰጥ እንደተቀበለን አምኜ ነው የምሰጠው። በቃ ሰጥቼዋለሁ። ምን ብሎኛል? ተቀብሎኛል። ካጠገቤ ተቀብለዋል። አሁን እኮ እኛ አንረዳም እኮ። ለዚህ ወረቀቱን ስሰጥ እየተጠራጠርኩ አይደለም የምሰጠው፣ እየተጠራጠርኩ አይደለም የምሰጠው፣ እየፈራሁ አይደለም የምሰጠው፣ በ confidence ነው የምሰጠው። ለምን? ሙሉ ነገር ስላለው ሰጠዋል። ከዛም ሰውየው ምን ይላል? ኢየሱስ ያድናል። ዛሬ መልስ ይሆንልን። ዛሬ መልስ ይሆንልን። ዛሬ መልስ ይሆንልን። ለ5 ዓመት፣ ለ6 ዓመት፣ ለ2 ዓመት፣ ለ1 ዓመት፣ ለ2 ወር፣ ለ3 ወር ጸልየው ሊሆን ይችላል። ዛሬ መልስ ይሆናል። ዛሬ መልስ ይሆናል። አትጠራጠር። ካጠገብ አትጠራጠር በለው። አሜን አሜን። ኢየሱስ ያድናል። ምን አትበል፣ አትጠራጠር። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። አብዛኞቻችሁ እዚህ ውስጥ account አላችሁ አይደል? Account አላችሁ የሌለ እንግዲህ እነዚህ ህፃናቶች ብቻ ነው። አሁን ደግሞ የህፃናቶችም ተጀምሯል አይደል? እና የተመቸው ለህፃኑም ያወጣል። ጌታ የተባረከ። ግን account ስታወጡ አንተ ለ account እንኳን የማትጠራጠር ከሆነ አሁን እዚህ ውስጥ የተለያየ ገንዘብ ይኖራቸዋል። 5,000ም ይኖራል፣ 100,000ም ይኖራል፣ ይኖራቸው። ጌታ ይመስገን። አሜን አትሉም? ግን ያስቀመጥከው ማን ነው? ያስቀመጠው ማን ነው? ራስህ ነህ። ገንዘቡ የማን ነው? ገንዘቡ ግን በእጅ ላይ የለም እኮ። አሁን በእጅ ላይ አለ አለ ይዘህ ገንዘቡ ሄደዋል account። አንተ እዛ ጋር ላስቀመጥከው እንኳን ምን ትላለህ? ታምናለህ። ምን እንደሚፈጠር እኮ አታውቅም። እግዚአብሔርን የለመንከው ነገር ምን መሆን አለበት? ማመን። ኢየሱስ ያድናል። የጸለያችሁ ሰዎች እስቲ የጸለያችሁ ዛሬ ጌታ እንደዚህ ብሎኛል። የጸሎታችሁ መልስ አደርጋለሁ። የጸሎታችሁ መልስ አደርጋለሁ። የጸለያችሁን የሚገዳደር ይወጋል። የጸለያችሁን ጸሎታችሁን የሚከላከል ይወጋል። የሚያስጨንቃችሁ ዛሬ ይነቀላል። ዛሬ በኢየሱስም ተነቀለ። ሶስት ጊዜ ተነቀለ በሉ። አንድ፣ ሁለት፣ የመጨረሻ። አሜን። ስለዚህ ስለምትለምኑት ነገር አትጠራጠሩ። አንተ እዚህ ምድራዊ ላይ እኮ የምታደርገው ነገር አትጠራጠሩ እኮ። የምታደርገው ነገር ለሰው እንኳን ብድር ስትሰጥ አትጠራጠረው። አንተ ይመልስልኛል ብለህ ትሰጣለህ። ላይመልስልህም ይችላል። አየህ፣ እግዚአብሔርን የለመንከውን የጠየቀው ነገር እግዚአብሔር ደግሞ አምላክ ስለሆነ ይመልስልሃል። አሜን አሜን። የሚያስጨንቅህን ከመንገድ ላይ ያነሳዋል። ዛሬ የሚያውካችሁ ነገር ከመንገዳችሁ ይነቀል። ለዚህ ስትጸልዩ ሶስተኛ ያልጠበቃችሁት ነገር ይሆናል። ምን ስትል ስትጸልዩ፣ ይሄ ማለት ምንድን ነው? ሰው ሲጸልይ ብቻ አይደለም፣ አንተ ራስህ ስትጸልይ እግዚአብሔር ደግሞ ትልቁና ትልቁ ዓላማ ራሳችን።